ሰላም፣ እንዴት ናችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። ለማታውቁኝ አዛነው እባላለሁ። የአራተኛ ዓመት የ clinical pharmacy ተማሪ ነኝ በ2017 ዓ.ም። በትርፍ ጊዜ እንግዲህ የራሴን YouTube channel create አድርጌ እየሰራሁኝ ይገኛለሁ። በዛሬው ቪዲዮ ፕሮግራማችን እንግዲህ ለ fresh ኦች በጣም ጠቃሚ የሆነ ቪዲዮ ነው። እስከ መጨረሻው ድረስ በተለይ fresh ኦች እስከ መጨረሻው ልታዩትና ልታዳምጡት የሚገባው ነው። በጣም ጠቃሚ ቪዲዮ ነው። ቪዲዮ ፕሮግራማችን እንግዲህ የምናየው በኢትዮጵያ ዩኒቨርሲቲዎች እንግዲህ የተለያዩ field ኦች ይሰጣሉ። ነገር ግን ከነዛ መካከል የትኞቹ ናቸው ከጊዜውና ከዘመኑ ጋር አብረው የሚሄዱ እንዲሁም በጣም አሪፍ የሚባሉ field ኦች የትኞቹ ናቸው የሚሉትን የምናይበት ይሆናል። ከዛ በፊት ግን በዚህ ቻናል የ freshman ኮርሶች እና የ clinical pharmacy ኮርሶች፣ tutorial እና ጥያቄዎች እንዲሁም ጤና ነክ ትምህርቶችን በዚህ ቻናል ስለምለቅ ቪዲዮ በምለቅበት ሰዓት ወዲያውኑ እንዲደርሳችሁ ከታች የምትመለከቷትን የደወል ምልክቷን በመጫን subscribe አድርጉ። ማንኛውም ሀሳብ፣ አስተያየት፣ ጥያቄያችሁን ደግሞ comment ክፍት ነው፣ ጻፉልኝ። እንዲሁም ቪዲዮ like፣ share ማድረግ እንዳትረሱ። ከዛ በፊት ግን ለድምጽ ይቅርታ፣ በጣም severe የሆነ common cold develop ስላደረግኩኝ ነው። በአሁኑ ሰዓት እንግዲህ በዩኒቨርሲቲዎች በጣም የተለያዩ field ኦች ይሰጣሉ። ነገር ግን ከጊዜውና ከዘመኑ ጋር አብረው የሚሄዱ field ኦች የትኞቹ ናቸው የሚሉትን ስናይ በጣም ውስኖች ናቸው። ከዛ በፊት ግን የትኞቹ field ኦች ናቸው ከጊዜውና ከዘመኑ ጋር የሚሄዱት የሚሉትን ከማየታችን በፊት ግን አሁን ላይ ያለንበት ዘመን ምንድነው የሚለውንና በ example አስደግፌ ላስረዳችሁና ከዛ በኋላ አሪፍ የሚባሉ field ኦች እነማን እንደሆኑ የምነግራችሁ ይሆናል። እንግዲህ አሁን ያለንበት ዘመን እንግዲህ 21ኛው ክፍለ ዘመን ነው እንደምታውቁት። ይህ ዘመን ደግሞ በጣም እንግዲህ የቴክኖሎጂ ዘመን ነው እና ሀሳብን ሽጦ ማደር የሚባለው ዘመን ነው ያለንበት ዘመን ማለት ነው። እንደምታዩት እንግዲህ ብዙ ቴክኖሎጂዎች እንግዲህ advanced እየሆኑ የመጡበት ዘመን ነው። እንደ example እንግዲህ artificial intelligence ን ብትመለከቱ እንግዲህ የሰውን ልጅ ስራ ተክቶ የሚሰራ እንግዲህ በጣም more advanced የሆነ ቴክኖሎጂ ነው። እንደምታዩት እንግዲህ ደከመኝ ሰለቸኝ ሳይል የሰው ልጅ ተክቶ የሚሰራ ነው። ልክ እንግዲህ ይሄ ዘመን እንግዲህ የቴክኖሎጂ ዘመን ነው ማለት ነው። እንደ ምሳሌ ያክል እንግዲህ የ natural ተማሪዎችን እስኪ እናንሳ። Almost ከ90% በላይ የምትሆኑት የ natural ተማሪዎች መማር የምትፈልጓቸው field ኦች በጤናው ትምህርት ዘርፎች ነው። ለምሳሌ ያክል እንደ medicine፣ pharmacy፣ nursing፣ laboratory and so እንደዚህ አይነት field ኦችን መማር ትፈልጋላችሁ። ነገር ግን እንደነዚህ አይነት field ኦችን ባለማግኘታችሁ በጣም ብዙዎቻችሁ ትቆጫላችሁ። Imagine አስቡ፣ እናንተ medicine ገባችሁ እንግዲህ after 6 or 7 years፣ ከ7 እና ከ6 ዓመት በኋላ እንግዲህ graduate ታደርጋላችሁ። እንደሚታወቀው ቅጥር ፈታ ነው፣ ትቀጠራላችሁ። ነገር ግን የምትቀጠሩበት ሰዓትም እንቅልፋችሁን አጥታችሁ patient ን follow ስታደርጉ ስትከታተሉ የምታድሩበት ጊዜ ሁሉ ይኖራል። እንግዲህ ቢምቢ ሁሉ እየተበላችሁ ማለት ነው። ከዛ በኋላ ግን ደሞዝ የሚጣልላችሁ እንግዲህ ከወር ስንቴ ነው? አንድ ጊዜ ነው የሚጣልላችሁ። እንግዲህ ከዛውም ደግሞ በኑሮ ውድነቱ የተነሳ አንድ ኩንታል ጤፍ እንኳን መግዛት የማያስችል ነው እንግዲህ የሚከፈላችሁ ደሞዝ። እንግዲህ almost approximately 100% የሚሆነው ወደ ግቢ የምንገባው ተማሪዎች እንግዲህ ምንድነው ዩዝ ወይም ወጣትነት የሚባለው ደረጃ ነው። እንግዲህ ተመርቀን ስንወጣ እንግዲህ ደግሞ ምን ይጠብቀናል? ልክ እንደ ማንኛውም ሰው ምን እንፈልጋለን መሰላችሁ? አንድ ትዳር መያዝ የሚባል ነገር፣ ሁለተኛ ቤት መስራትና መግዛት እንፈልጋለን። ሶስተኛ ልክ ደፋ ቀና ብሎ ያስተማረን ቤተሰብ ማገዝ እንፈልጋለን። አራተኛ ልክ እንደ ሰው ልጆችን ወልደን የተሻለ የሚባል ትምህርት ቤቶች ማስተማር እንፈልጋለን። ነገር ግን የሚሰጠን ደሞዝ አንዴ ነው። እንኳን እነዚህ ነገሮች እያንዳንዳቸው ልናደርግ አንዱን እንኳን በአግባቡ ልናደርግ የሚያስችል ገንዘብ ነው። ልክ እንደ ሰው ልንኖር እንችላለን። ነገር ግን sustainable የሚባለው ማንኛውም ሰው የሚፈልገው life፣ ጥሩ የተመቻቸ የሚባለው life መኖር አንችልም። So እንደነዚህ አይነት የትምህርት field ኦች እንግዲህ ከጊዜውና ከዘመኑ ጋር አብረው የማይሄዱ ትምህርቶች ናቸው ማለት ነው። አሁን ላይ ከጊዜውና ከዘመኑ ጋር አብረው የሚሄዱ የትምህርት field ኦች ምንድን ናቸው? በ information technology included የሆኑ ኮርሶች ወይም የትምህርት ዘርፎች ናቸው። ለምሳሌ software engineering፣ computer engineering፣ computer science፣ information technology and so እንደዚህ አይነት በ information technology ያሉ ትምህርት ዘርፎች ቀላል እንዳይመስሏችሁ። እመኑኝ እመኑኝ፣ በጣም በጣም ህይወትን የሚለውጡ የትምህርት ዘርፎች ናቸው። በ percent ሳስቀምጥላችሁ አንደኛ ሁሌም ቢሆን ካገኛችሁ የምሬ ነው software engineering። አብዛኞቹ ዩኒቨርሲቲዎች እንግዲህ አይሰጡትም። በጣም more በጣም ተፈላጊ የሆነ የትምህርት field እንግዲህ 100% ካገኛችሁት እንዳትምሉት ምንድነው software engineering ነው። ሁለተኛው computer science በሁለተኛ ደረጃ፣ ሶስተኛው information technology፣ አራተኛ እንደ computer engineering ያሉ ትምህርቶችን ተማሩ። የምሬ ነው። ምንድነው ከፈለጋችሁ ከሆነ ድርጅት ላይ በአሪፍ ክፍያ ተቀጥራችሁ information relate ያደረጉ ስራዎችን በመስራት የምትቀጠሩበትና ህይወታችሁን የምትኖርበት ነው። ቅጥር አታጡ። ሁለተኛ ካልፈለጋችሁ ደግሞ የራሳችሁን company ከፍታችሁ የሌሎችን ድርጅቶችን በመስራት ሊሆን ይችላል፣ ወይም የራሳችሁን ስራ መስራት የምትችሉበት ስራዎች ናቸው። እስኪ አንድ ነገር ልንገራችሁ። ሁላችንም ስልካችን ላይ ያሉት app ኦች ምን ይመስላችኋል? በጣም ቀላል ይመስሏችኋል አይደል? እነሱ እኮ በ information technology ውስጥ ባሉ included በሆኑ ትምህርቶች ምንድነው የተማሩ ሰዎች ናቸው እነሱ ነገሮች create ያደረጓቸው። አንድ app assume imagine እናንተ ለምሳሌ software engineering ብትማሩና አንድ በጣም በጣም important የሆነ app create ብታደርጉ፣ ብዙ ሰው ሊጠቀመውና ሊያወርደው የሚችል ቢጠቀሙት የምታገኙትን ገንዘብ አስባችሁታል? እነዚህ ናቸው። አንደኛ 100% software engineering፣ ሁለተኛ computer science፣ ሶስተኛ information technology፣ አራተኛ computer engineering እና የመሳሰሉት በ information technology included የሆኑ ኮርሶችን ወይ የትምህርት ዘርፎችን ማጥናት የምሬ ነው፣ እንዳትሸወዱ አጥኑ። አይነት አሪፍ አሪፍ ቪዲዮዎችን እንዲሁም የ freshman እና የ clinical pharmacy ኮርሶች tutorial ኦች እና ጥያቄዎችን እንዲሁም ጤና ነክ ትምህርቶችን ቪዲዮ ስለምሰራ ቪዲዮ በምለቅበት ሰዓት እንዳያመልጣችሁ ከታች የምትመለከቷት የደወል ምልክቷን በመጫን subscribe አድርጉ። ማንኛውንም ሀሳብ፣ አስተያየት፣ ጥያቄያችሁን ደግሞ comment ክፍት ነው፣ ጻፉበት። እንዲሁም ቪዲዮ like፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ bye bye።